ይኸው እያያችሁ አሁን ቀደዋለሁ። ይታለ ምንም አላስቀረም፣ ምንም አላስቀረም። ምንም የሚቀረው ነገር የለም። የምን መቀለድ ነው? ይሄ መተሽ ትወስጃላት። ይኸው እያየሽ ነው፣ እያየሽ ይኸው ይኸው። አሁን ይበቃሻል፣ አሁን ይበቃሻል። ደስ አለሽ? ከዛ ይኸው እኔ ጋ እንትን አላት። ይኸው ይህም ማለት ነው። ይኸው ይሄ መነጸሯን ውድ ነው የገዛው ብላኛለች። አንቺን አክብሬ ነው በጥፊ ያላልኩሽ እንጂ በጥፊ ነበር አንቺን ማጮህ የነበረብኝ። እንደዚህ በዚህ ማለት ነው፣ እንደዚህ ማለት ነበረብኝ። ስልክ እንደ ትንሽ ነው ላይ ጉዳት አላደረስኩም። እሺ አንቺን አክብሬ ዛሬ ማለት ነው። ይሄ የኔና የእሷ ነው፣ ይታያል። ይሄ የኔና የእሷ ነው። አልፈልግም። አብሬን ተነስተን እንትን እኮ ነው። አልፈልግም። ይኸው ይኸው አልፈልግም። ይኸው አገኘሽ። ይኸው አልፈልግሽም። ምንም አንቺ ማውቀሽ ነው። ይኸው አልፈልግሽም። ይኸው ይኸው አልፈልግም። ምንም አልፈልግም። ይኸው ይሄንን ማለት ነው ሙሉ እዚህ ውስጥ ያለው እንደዚህ ነው የምቀዳደው። እኔ ጋ ያለው አሁን እሳ ደስ አለች። አንዳንዴ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያላህ ሰላም እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻላችኋለሁ። መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሆኑ፣ እንዲሁም ነባሮቹ like በማድረግ ቪዲዮውን ጀምሩት ማለት ነው። ዛሬም እንግዲህ እንደተለመደው ፍትፈት አልበላችሁ ብቻ ዞሮ መጥቼላችኋለሁኝ። እሱም ምንድነው ሰሞኑን በቃ በጣም እየተናፈሰ ያለው ቪዲዮ ነው። እሱም አሚ ዩቱብ እንግዲህ ዝም ብዬ እየተከታተልኩት ነበረ። ከአንድ ያሉ ስንት ቪዲዮዎችን እየለቀቀ ነው። እኔም ዝም ብዬ እየተከታተልኩት ነበር። ዛሬ ግን በዛ በቃ አሚ ዩቱብ የሚባለው በቃ ምነው ሽንቴ ሚሪንዳ ይሁን ያዙኝ ልቀቁኝ አብዝቷል። ስለዚህ ዛሬ ልክ ልኩን ልነግረው መጥቻለሁ። መጀመሪያ ላይ ስልክ ለምን ሀቢቢ ያለች ብሎ ስልክ ተሰበረ። እሺ ስልኩን ተሰበረ በኋላ ስልኩ ተተዘጋ በኋላ እሷን ምን እንዳረጋት ይደብድባል። በዛ ንዴቱ እንደውም ሳይደብድባትም አይቀርም፣ ያው እሷ ሚዲያ ላይ ስላላወጣችው ነው እንጂ። እሺ ብለን ዝም ብለን መጀመሪያ መጋባታቸውን ሳንሰማ መለያ መጣላታቸውን እንደው ይሄ ዩቱብ የሚባል ወይም ደግሞ ሚዲያ የሚባል ነገር ሴት ሲጋቡ በሚዲያ፣ ሲፋቱ በሚዲያ፣ ሲጣሉ በሚዲያ፣ ሲታረቁ በሚዲያ ሆኖብናል እና ጊዜው እና አንዳንድ ሴቶች እንደውም አሚን እያዩ የአሚን ስራ እያዩ ብዙዎች በየቲክቶክ ምናምን ብትሄዱ የአሚን ቪዲዮ ታገኛላችሁ። እና በቃ እንደዚህ ከሆነ ፍቅር ይቅርብን፣ እንደዚህ ከሆነ ትዳር ሁለተኛም አናገባም እያሉ ብዙዎች እንትን እያሉ ነው። እዚህ ሚዲያ ላይ የሚታዩት ሁሉ ማለቴ ሲጣሉ ምንም ሲሉ የሚታየው ሁሉ እውነት እንዳይመስላችሁ ወይም ደግሞ የሆነ ነገር ብቻ አላቅም ምን እንደምላችሁ እና እርግጠኛ ነኝ አሁን የአሚና እንትና እንደዚህ ስንት ጊዜ ሲጣሉ ምናምን እንደዚህ ሲባሉ ሌሎቹ ሲያዩት ትዳር ምንድን ነው ለእንደዚህ ከሆነ ትዳር ቢቀርብንስ እያሉ ብዙዎቹ ሴቶች ቲክቶክ ላይ ቪዲዮ እየሰሩበት ነው። ይሄን የአሚን ቪዲዮ እየቆረጡ እንደዚህ ከሆነ ፍቅር ለ3 ቀን ከሆነ ትዳር ለ3 ቀን ከሆነ እኛ ምን ከነሱ ምን እንማር፣ ከዚህ ምን እያየን የምንማር፣ ትዳርን እንዲፈሩ እያረካቸው ነው። እና እባክህ አሚ በቃህ እንዴ! መታረቅም ከሆነ አንድ የተጣላችሁ አንድ ሰው ሲያስታርቃችሁ፣ ሶስተኛ ወገን ገብቶ ሲያስታርቃችሁ በቃ ተውት እንዴ! መጀመሪያ ሞባይል ሰበርክ፣ okay። ሁለተኛ ላይ መጣህ ዱላ ይዘህ መጣህ፣ በዚህ በዱላ ላታናትሽ ነበር ማለት አልክ። እሺ ከዛ ቀጠለ እያለ ደግሞ በቃ እኔ እናቴም ሴት መሆኗን ተጠራጠርኩኝ፣ ከሴት መፈጠሬን ልጠላው ነው ምናምን አልክ። ተው እናትህ ያንተ እናትማ ይሄ እንደዚህ አይነት ሚዲያ የድሮ እናቶች ሚዲያን አያውቁም። ባላቸውን ራሱ ቀጥ ብለው አያዩም። ወንዶቹም ራሱ ሚስቶቻቸውን እንደዚህ አይደለም ሲጣሉም በእስላህ በፍቅር ተሸመጋግለው ነው እንጂ ሚዲያ ላይ ወጥተው ድድድድ ብለው አይደለም። ስለዚህ ተው አሜ። ግን እሷ እንዳላችሁ ቆፍጠን በል፣ ወንድ ምሰል ብልሃለች። ስለዚህ ቆፍጠን በል። ወንድ ልጅ እንደዚህ ገብቶ ሲበጠረቅብኝ እኔ አልወድም፣ የምሬን ነው አልወድም። አትበጥረቅ። ከዛ ትናንትና ደግሞ መጣህ ጨርቆ ልብሷን እያነሳ በመቀስ ቀደድከው፣ ጨረስከው። የዱላቡ ልብስ ልትጨርሰው ነው እንዴ? እሷን ብታገኛትማ እኔ እንጃ በመቀስም ሳይሆን በሌላም ትቆራርጣታለህ። አስፈራኝ አሁን አሁን ላይ። እና እባክህ አሜ እባክህ ይሄ እንደዚህ አይነት ድርጊቶችህን ተዋቸው። በሰላም እዛው ቤታችሁ ሁናችሁ በፍቅር ታረቁ እንጂ እንደዚህ ገብታችሁ በሚዲያ ላይ እንዲህ እንዲህ እየተቧከሳችሁ እየተባባላችሁ አይደለም። ልብሱን ብትቀደድ ነገ ጧት ሰላም ስትሆን ልትገዛው ይችላል። ለራስህ ነው ውጩ የሚበዛብህ። ልክ መዲ እንዳለችህ ማለት ነው። እንዳለችህ ዛሬ ልብሴን ብቀደው ነገ ጧት ፍቅር ስንሆን ነገ ጧት ስንታረቅ ልብሱን ትገዛዋለህ። ወጪው ለራስህ ነው። በኋላ ወጪ ይበዛብሃል። እባክህ እባክህ እያለች ነው እሷ ራሱ እባክህ እያለች ነው። ስለዚህ እባክህ ወጪ ከምታበዛ በኋላ አሁን በሰላም የእሷን የሆኑ እቃዎችን ከምትጨርሳቸው በፍቅር በሰላም ችግርህን ብትፈታ ነው የሚሻልህ እንጂ እዚህ እየመጣህ እኔ እንደዚህ አይደለሁም እንደዚህ እናንተ ብትሆኑ ምንድን ነው? አቤት የወንድ ቅናተኛ እኮ ደግሞ አይሻ ነው። እኔ የወንድ ቅናተኛ አይሻ ነው። ከሴትም የባሰ ወንዶች ሲቀኑ ደግሞ እኮ ባስ ያለ ነው ከሴቶች የባሰ። ወይ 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 እንደ ይሄ ቅናት ማለት እንደዚህ ነው እንደሚያደርገው። ኧረ እንዴት ነው የሚማረገው? ሲል ንገሩኝ፣ በ comment ንገሩኝ። እንደዚህ ነው የሚያደርገው። ልክ እሱ እንደሚያደርገው ልብስ ያስቀድዳል፣ ጫማውን ያስቀድዳል። መንጠጠሩን እንኳ ችግር የለም። መንጠጠሩን እኔ እገዛልሃለሁ። መንጠጠሩን አንስተህ ቁርጥርጥ፣ ጫማውን ግንጥልጥል፣ ልብሱን በመቀስ ቅዲድድ። ኧረ shame ነው አሚ፣ ኧረ shame ነው እንዴ! እሷን ጎዳሁ ብለህ የሆነ ተረት አለ፣ ተረቱ ጠፋኝ። እሷን ጎዳህ ብለህ ራስን በገላቢጦሹ ራስን እየጎዳህ ነው። በኋላ መግዛቱ ምዳ ነው። እንደ እሷ የገዛችውን ልብስ ዱላብ ውስጥ አሰማብረህ ብታስቀምጥ ነው የሚሻለው። በኋላ ጫማ አንድ ብለህ ስገዛ፣ ልብስ አንድ ብለህ ስገዛ፣ ከዛ ደግሞ የቤት አስቤዛ ራስህን ሲያጦዝህ ልክ ትገባለህ። አሁንማ ቅደድ፣ ችግር የለውም። አሁን ቅደድ፣ ስልኩንም ስበር ትገዛለህ። በኋላ ግን ወጩ ጡዝ ሲያረግህ ምነው የዛ ጊዜ ምነው ባልጣልኩ ምነው ባልቀደድኩ ትል ነበር። እና እባካችሁ ታረቁና ሰላም ሁኑና ሁለተኛ እኔ ሁለተኛ ቪዲዮ እንድትሰራ አልፈልግም። አሚ እየሰማኸኝ ከሆነ እኔ እርግጠኛ ነኝ ቪዲዮን ትሰማዋለህ። እና እየተለቀ ቆስጠን ኮስተር ብለህ ቆፍጠን ብለህ በቃ ምንድን ነው እንትን ጠጣበት ግራዋ ማለት ነው። ጥሩ መረር ያለ ስለሆነ እነዛን ጊዜ ቀፍጠን ትላለህ እና ግራዋ ፉት በል። ግራዋ ታውቃለህ ብዬ አስባለሁ። የሆነ የሚመር ቅጠል አለ እና እሱን ስትጠጣበት ቆፍጠን ትላለህ። ሴት ተሄደችም ሴት ትመጣለች። እንዲህ ምን ነው በዓለሙ እሷ ብቻ እንደ ሴት ያለችው ብዙ ሴቶች አሉ። ሴት ተሄደች ሴት ትመጣለች። ማአሰላማ በላት። ተረዳኸኛ? በቃ እንጂ እወዳት ነው ባፈቅራት ብትወዳት ብታፈቅራት እንዲህ ልብሷን ብጥስጥስ እንዲህ እኔ እኮ እኔ ሳስበው ቁጭ ብዬ ስመለከትህ ማለት ነው ልብሱን እንደቀደድከው፣ ሞባይሉን እንደሰበርከው፣ ጫማውን እንደገነጣጠልከው፣ መንጠርጠሩን እንደሰባበርከው፣ በተለይ መንጠርጠሩንማ ስትገነጥለው ማለት ነው ድክ አድርገህ መንጠርጠሩን ስትገነጥለው አቤት መንጠርጠሩ መነጸር አንጣልኝ መንጠርጠር ነው አልኩታ መነጸር ስትቆርጠው ማለት ነው። እሱን ስትገነጠው እሷን ብታገኛት እንደዛ አድርገህ ነው እጅና እጇ ልክ ዶሮ እንደምንገነጥለው እንደዛ አድርገህ ትገነጥላታለህ ብዬ ፈራሁኝ። እሷን ብታገኝ ደግነቱ እሷ ሩቅ መሆኗ ራቅ ብላ ውጭ መሆኗ ጠቀማት። እና እባክህ ይሄንን ሁሉ እያረክ ሰምታበላሽ ቆፍጠን ብለህ በቃ አንቺ ብትሄጂ ሌላ ይመጣል ብለህ እሷም ደግሞ አንተ ብትሄድ ሌላ ይመጣል ብላ እንደምታልፍታ እለፈው። ፍቅር አንዳንድ ጊዜ እኮ ለፍቅር ስለምትወዳት እንዲ ወይም ደግሞ ይሄ ሁልጊዜ እየመጣህ የምትቦጫጨቁት የምትበላሉት እንድትረሳው ግራዋ ድብና አድርገህ ጠጣ። እኔ ነግሬሃለሁኝ፣ ግራዋን በደንብ ጠጣ። እሱ ፍቱን መድኃኒት ነው። ከእውቀቴ አንጣር ነው ባይሆን አንተ እኔ ነግሬሃለሁና አታናጁ። በቃ ሰላም ፍጠሪ። ይቅርታ ይጠይቀኝ አትበይ። ጥፋተኛ እየሆንሽ አንቺም ትንሽ ቢሆን ጥፋት አለብሽ። እንዴት አጠገብ ሆነሽ ሀቢቢት ያለሽ እንዴት ይባላል አይባልም። ከዛም መጣሽ ጫማዬን ቀደደው፣ ልብሴን ቀደደው፣ እንትኔን ቀደደው እያልሽ አትምጪ። በቃ ታዩና ማለት ነው። እዛ ሰላም ፍጠሩ። ሌሎችን ሴቶች እኮ ትዳር እንደው መጥቶላቸው ባል መጥቶላቸው እንዳያገቡ እያረጋቻቸው ነው፣ እያረጋችሁ ነው እንዴ። እኛ እንዴት አድርገን እናግባ? እናንተን እያያችሁ እኛ እንዴት አድርገን እናግባ?
እና ነገ ጧት የእኔም ባል እንደዚህ ቢሆንብኝ ስልክ ሳወራ ሳየኝ እንዲህ አምስቼ የስራ ሰውዬ ዘመዴ ሊሆን ይችላል፣ ስራ አብሮኝ ስራ የሚሰራ ሊሆን ይችላል። አፍ የለመደ ባንተ የለመደችውን ሀቢቢ አለች፣ ባንተ የለመደችውን በቃ አለችው። ምንድነው አንዴ ሰው ልጅ አንዴ ብቻ ይሳሳታል። ከተደጋገመ ነው ችግሩ እንጂ አንዴ ስህተት ይታለፋል። ማለፍም ይልመድብህ። በቃ አንቺም ደግሞ ለእንግዲሁ የስራም ሊሆን ይችላል የምንም ሊሆን ይችላል፣ ተጠንቅቀሽ ለማውራት ሞክሪ። እሱ ፊት የሚያናድዱትን ነገሮች አትስሪ። አለቅ። እኔ ብሆን በቃ እሷ ጋር አልጨቃጨቅም፣ ምንም አልልም። አንዴ ጊዜ ከሆነ አልፋታለሁ። ከተደጋገመ okay ታይ ከዚህ ቦታሽ ተመለሽ ብለህ ትመክራለህ። ለዛ ደግሞ ትንሽ ቆይ ሲል ለምን ሶስተኛ ወገን ቤታችሁ መሀላችሁ ገብቶ እንዲ አብሮ እንዲያፈታፍታችሁ አትፍቀዱለት። የአሁን ጊዜ እኮ ታውቃላችሁ ጓደኛ ምንም ሰዎችን ለማስታረቅ ሳይሆን ሰዎችን እንዲህ ለማቀራረብ ሳይሆን እንዲህ ለማራራቅ ነው። የእናንተን ክፍተት ገብቶ የመሀል የሁለታችሁን ክፍተት ተጠቅሞ መሀል ላይ አንድ ሰው ብሎ ይገባባችኋል። በቃ አሚዬ መጨረሻ ላይ እንደዚህ መሀል ላይ ክፍተት ፈጥራችሁ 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 የሆነ ሌላ ሰው ገብቶ ተዛኛው ካንተ ጎን ያለው ስለሷ መጥፎ ነገር ሲናገርህ፣ ከሷ ጎን ያለው ለሷ መጥፎ ነገር ሲያቀብልህ ምን ስትል እንደዚህ የነበራችሁ እያለ በመሀላችሁ ትልቅ ክፍተት ይገባና ሌላ ሰው ገብቶ ደግሞ እሷን ወይም ይወስዳታል ወይም እሱን ይወስድብሻል። ስለዚህ እናንተ ተመካክራችሁ ስበሳችሁ በመሀላችሁ ሶስት ሰው አይግባ። እኔ ሰርጉን ሳልሰማ መጣላታችሁን ሰማሁኝ። እኔማ እያጠናሁ ነበር። ሌላ ቪዲዮ የሰርጋችሁን ቪዲዮ እየፈለግኩ ነበር። ቻናልህ ገብቼ እሷም ቻናል ገብቼ እንደ እኔ የት ሄጄ ነው ሲጋቡ ያላየሁ ሲጣሉ የሰማሁት ብዬ ስፈልግ ስፈልግ የለም። እና ስትጋቡ አላየሁም፣ ወይም ደግሞ የሰርጋችሁን ቪዲዮ ሳላይ ተጣሉ የሚለውን ስሰማ በጣም ገርሞኝ በቃ እስከ ዛሬ ዝም ብዬ ሳስባችሁ ሳያችሁ ነው የከረምኩትና እባካችሁ እባካችሁ ይህንን ነገርህን አሚ እባክህ ሰማኝ ከሆነ እባክህ በቃ ካሁን በኋላ ቪዲዮ አትስራ። ለራሳችሁ እዛው ቤታችሁ ችግራችሁን ፍቱ፣ ተስማሙ። እባካችሁ የቲክቶክ መንደሮች ደግሞ እንደውም ያክል አግኝተው እንደውም ፍቅር አተናል። የኢትዮጵያ ወንዶች ፍቅር አያውቁም። የኢትዮጵያ ወንዶች እኛን አይንከባከቡንም። በቃ ወደ በንጋሊ ልንሄድ ነው፣ ወደ ፓኪስታን ልንሄድ ነው። ሲሄዱባቸው ያዙኝ ልቀቁኝ፣ ወየው እመዬ አቢቢቲ ገልቢ ምንጥርስዬ ተመልሷታላችሁ። ስትመጣላችሁ አንዴ በጫማ ጥፊ ትመታላችሁ፣ አንዴ በዱላ ታስፈራራታላችሁ። እና ታዲያ ምን እናርጋችሁ? ወደ በንጋሊ ሲሄዱ በቃ ውው ትላላችሁ። እና ስለዚህ እባክህ ሀሚ መዲ ወደ በንጋሊ እንድትሄድ እየገፋፋሃት ነው። እና ወደ በንጋሊ እንዳትሄድ ተው፣ ተመለስ፣ ከዚህ ነገር ተመለስ። እየሰማኝ ከሆነ ተመለስ፣ ይበቃሃል። ክፍተታችሁን እዛው ቤታችሁ ውስጥ መልሱ፣ ችግራችሁን እዛው ቤታችሁ ውስጥ ፍቱት። ለሶስተኛ ወገን አታስገባ። አንተ ደግሞ ያዙኝ ልቀቁኝ ኡኡ እያልክ ነገ ደግሞ መተህ ምን እንደምትቀድ አላውቅም። ዛሬ ጫማ፣ ከትናንት ወዲያ ልብስ፣ ከዛ በኋላ በዛ መጀመሪያ ሞባይል እያልክ ቀጠልክ። ነገ ደግሞ ምን እንደምትቀድ ወይም ደግሞ ምን እንደምታረግ እሷን ወይም አምጥተህ ቅጥቅጥ ታረጋት እንደው አላውቅም። የዚህ ድራማ ከሆነ የዚህ ድራማ መጨረሻው ምን እንደው አላውቅም። ትወናውን እየተወንከው ነው ልበልህ። ነገር ግን መጨረሻው አስፈርቶኛል። እኔም መጨረሻው እያስፈራኝ ነው። ምክንያቱም መጨረሻ ላይ ምን እንደምትል አላውቅም። ወይም እሷን አምጥተህ ድቁስ ታረጋት ይሆናል፣ ወይም ደግሞ ልክ እንደ እንትኑ አደራህን ግን ካሜራ ፊት እንደው እሷን ብትመታት እንኳ ካሜራ ፊት አምጥተህ እንዳትመታት፣ ሌላችሁ ደግሞ ወንዶችን እንዳናይ ፊታችንን ተሸፈን እንድንሄድ እንዳታረግን ማለቴ በቃ በውስጣችን ወንዶችን የሚባል እንዳንጠላ ማለት ነው። እና ውድ በልህ እንዲህ ምን አይነት ቋንቋ ልናገር? እንዲያው አትንጨርጨር፣ ጭርጭር አትል። እሷ እንኳ ስታወራ እንደ አንተ አትንጨረጨርም፣ ቀስ ብላ ነው የምታወራው። እንደ ብትደበድባት እኳ መታ አልተናገረችም። ኧረ እባክህን አትንጨርጨር፣ ጭር አትበል። በቃ ቤንዚን የተርከፈከፈበት እሳት መሰልክ እና እባክህ እባክህ ይህን ያህል ቅናት ጥሩ አይደለም ብዬ ነው የማምነው። አትቅና። ይህን ያክል ቅናት ደግሞ በልኩ ሲሆን ነው። አትቅና አላለህም። ሰው በሚስቱ በሚወደው ይቀናል። ግን ከልክ ያለፈ ቅናት ራስ ቤተሰብን ያፈርሳል፣ ትዳርን ያፈርሳል። ስለዚህ እባክህ በቀስታ ተንጨርጨር፣ ቀስ ብለህ ቅና። መቅናትም ካለብህ አለው አለው መልክና መልክ አለው ሰው ሲቀና። ስለዚህ እንደዚህ አይነት ነገር አታድርግ። ታረቁ፣ ተስማሙ። እርግጠኛ ነኝ በቅርቡ ተስማምታችሁ ነገ በምለቀው ቪዲዮ ታረቅን የሚል ቪዲዮ እንደምትለቅ ተስፋ አደርጋለሁኝ። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ቪዲዮን ከወደዳችሁት በ like ግቡ፣ ካልወደዳችሁትም dislike አድርጉ። ሰላም አለይኩም ወራህመቱላህ ወበረካቱ።